ዛሬ ደግሞ የማወራችሁ በቤታችን ሁላችንም ልናደርጋቸው የሚፈልጉ ለቆዳችን እንክብካቤ ልናደርጋቸው የሚገቡ ሶስት ወይም አራት ነገሮች ምንድን ናቸው የሚለውን ነገር ነው የማወራችሁ። አንደኛ cleanser መጠቀም ነው። Cleanser ማለት ማጽዳት ነው። ይሄ ሳሙና cleanser ፈሳሽ ሳሙናዎች ሊሆኑ ይችላሉ፣ ወይም ደግሞ ሳሙና normal ሳሙናም ሊሆን ይችላል። የፊታችንን አይነት ካየን በኋላ ለዛ የፊታችን አይነት የሚሆን specific የሆኑ cleanser ኦችን ወይም ሳሙናዎችን ለፊታችን አይነት እንጠቀማለን። ይህ የሚጠቅመውም አንደኛ ሁለት ነገሮች ነው። አንደኛ የሞቱ ቆዳ ሴሎችን ለማንሳት ይጠቅማል። ሁለተኛ ነገር ደግሞ ትርፍ ወዝ ወይም ደግሞ የላባችን ካለ እሱን ለማንሳት ይጠቅማል። በተጨማሪም እንዲሁ ደግሞ ቀኑን ሙሉ ስንውል አቧራ፣ ጭስ ምናምን ፊታችን ላይ የሚጎሉ ቆዳችን ሊጎዱ የሚችሉ ነገሮችን ለማንሳት ይጠቅመናል። እንጠቀም የሚመከረውም at least ጠዋትና ማታ ነው። ግን በመሀል ከቻልን በጣም ካላበን የሆነ ነገር ከነካን እንደዚሁ ብንታጠብ ይመከራል። ሁለተኛው ደግሞ moisturizer ወይም ደግሞ ማለስለሻ ነው። የፊታችን እንደዚሁ ለፊታችን አይነት የሚሆን ሆነ ከታጠብን በኋላ የራሳችንን ወዝ የተወሰነ ስለምናነሳ ሁሌም moisturizer ግን አንደኛ የታጠብነውን ውሃ እዛው ላይ የነካንን ውሃ እርጥበቱን እዛው እንዲቀር እንፈልጋለን። ሁለተኛ ነገር ደግሞ ሰውነታችንን አጥበን ያነሳነውን ወዝ ደግሞ ያንንን መተካት ስለምንፈልግ ለፊታችን አይነት የሚስማማ የሆነውን moisturizer መጠቀም አለብን ማለት ነው። ሶስተኛው ነገር ደግሞ ፀሐይ መከላከያ ነው። ፀሐይ መከላከያ ቆዳችንን ተሎ ከማርጀት፣ ከቆዳ ካንሰር እንዲሁም ደግሞ ጥቁር ጥቁር ፊታችን ላይ እንዳይወጡ ነገሮችን በመከላከል በጣም ይረዳል። ስለዚህ የፀሐይ መከላከያ ሶስተኛ ካለ በኋላ ልንጠቀሙ የሚገባ ነው። ፀሐይ መከላከያ ደግሞ ጠዋት ከቤት መውጣታችን ከ15 እስከ 20 ደቂቃ በፊት፣ ከዛ ደግሞ በየ2 እስከ 3 ሰዓቱ ድረስ መቀባት ይኖርብናል ማለት ነው። ተጨማሪ ደግሞ እንደ አራተኛ ይሄ ደግሞ ግን የቆዳ ችግር ካለ ተሎና ቀደም ብሎ በመታከም የሚመጡትን ጠባሳ ሊሆን ይችላል፣ ጥቁር መሆን ሊሆን ይችላል። እነዛን መከላከልና የተለየ ደግሞ ብዙ ወጪ መከላከል ይቻላል ማለት ነው። ዶክተር አደራጀው ብርሃን እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። የምሰራው በዶክተር ፈይሰል ልዩ የቆዳ ክሊኒክ ቦሌ ቅርንጫፍ ነው። ሀሳብ፣ አስተያየት፣ ጥያቄዎች ካሏችሁ comment አድርጉልን። Discuss እንድናደርጋችሁ የምትፈልጉ topic ኦችም ካሉ ከስር comment አድርጉልን። Like አድርጉ፣ share አድርጉ፣ follow አድርጉ። አመሰግናለሁ።